አንድ ሰው ወንበር ሲባል፣ ለመንበሩ ሲባል ምን ያክል ሰዎች ይሰዋሉ የሚለው ገና ተሰልቶ አላለቀም። ኢትዮጵያውያንም ሊሰዉ እንደሚችሉ፣ እንደ ሀገር ልንሰዋ እንደምንችል በፍጹም ጥርጣሬ ውስጥ ልንገባ አይገባም። የሚያሳዝን ነው። በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ሀገራዊ ጥቅም ላይ ቁማር የሚጫወት ቡድን በሀጫሉ ሞት ምሳሌ አስረዳለሁ። ቀብር የሀጫሉ የሚገባው ክብር ብሎ ከነ ኤለሞ ቂልጡ ጋር፣ ከነ ማሞ መዘምር ጋር፣ ከነ ታደሰ ብሩ ጋር ነው ቦታው ሲል የነበረ የኦሮሚያ አስተዳዳሪ ቀብር ላይ ለክብሩ ሲባል ቀብር ላይ መገኘት ሳይችል ፊንፊኔ ተቀምጦ TPLF እና ሸኔ ያደረጉት ነው ብሎ ሲዘባርቅ ከመስማት የበለጠ ለኦሮሞ ሕዝብ ምንም ሊኖር አይችልም። ምንም። TPLF ሀጫሉን የመግደል አጀንዳ የለውም፣ ሊኖረውም አይችልም። ርዕስ አይደለም። ይሄን ያውቃሉ፣ አሳምረው ያውቃሉ። በሀጫሉ መወገድ የሚጠቀም TPLF የለም። እነሱም በሚሉት አጀንዳ ካሉት፣ እነሱ በሚሉት መልኩ ከሆነ በሀጫሉ መኖር የሚጠቀም TPLF ነው ያለው። በሀጫሉ መወገድ አይደለም። በሀጫሉ መወገድ የሚጠቀም አጀንዳ ያላቸው ሽመልስና አለቃው ናቸው። እነኚህ ለኦሮሞ ሕዝብ እንመራዋለን ለሚሉት ለኦሮሞ ሕዝብ እንኳን ቅንጣት አክብሮት የሌላቸው በየአደባባዩ ድራማ ሰርተህ ስንት ሳምንት ለመቆየት ነው? ስንት ዓመት ለመቆየት ነው? ስንት ወር ለመቆየት ነው? እንደዚህ አይነቱን እብደት ማስቆም ያለበት ህዝብ ነው። አገር ተሽጦ ሳያልቅ በእያንዳንዳችን ህይወት ላይ ቁማር መጫወት normal ነው። የ power ጨዋታ አካል ነው። ስለዚህ ነገ ተነገ ወዲያ የሚገደሉ ሰዎች ማን እንደገደላቸው አስቀድሞ የሚያውቅ ሰው ካገኘ ወይ ገዳያቸው እሱ ነው። ወረድ ያለው መልስ አለ። እነማን እንደገደሏቸው እናውቃለን። እንደሚገሉ ከታወቀ በጣም የተወሳሰበ ነው ይልሃል። አዲስ አበባ ውስጥ ሰው በጥይት ተኩሶ መግደል የተወሳሰበ ነገር አይደለም፣ common ሆኗል። አሁን የሚያሳዝነው targeted መሆኑ ነው። ይሄ target እንደሆነ ያውቃሉ። ይህን target ማድረግ በእነሱ አጀንዳም ጭምር በእነሱ ወሬም ጭምር ካሰብከው የሚጠቀሙት እነሱ ናቸው እንጂ ወይ እነሱና ደጋፊዎቻቸው አሉ፣ የእነሱ የጥቅም የመብላት partner ኦች አሉ። ካልሆነ በስተቀር TPLF በሀጫሉ መሞት ምናልባት ምናልባት እንደሚሉት ከሆነ በሀጫሉ መኖር ነበር የሚጠቀመው። ስለዚህ እንደዚህ አይነቱ ድራማ pattern ሆነ። ሰዓረን የሚያክል ጀግና ወይ አስገድለህ ወይ ሲገደል ምንም እንዳላየህ ወይ partner ኦች ሊያስገድሉት እንደሚፈልጉ እያወቅ ምንም ሳታረግ ጭራሽ ለለውጡ መቀጠል ሲባል ተጠያቂዎችንም ጭምር ክሳቸውን አንስቻለሁ ብለህ ያለ ሀፍረት በአደባባይ እያወራህ ስለ ሀጫሉ ፍትህ እሰጣለሁ ብለህ የምትፎክር ከሆነ ውሸት ነው። ማንም ሰው አያምንህም። የትኛው ሰው ነው የሚያምንህ? ለእኔ ርዕሴ አይደለም። አሁን TPLF ን defend የማድረግ ጉዳይ ውስጥ መግባት በዚህ ጉዳይ ውስጥ ለእነዚህ ሰዎች ርካሽ ክስ አክብሮት መስጠት ነው። Dignify አናደርገውም። በምላሽ መባል አለበት፣ በስሙ መጠራት መቻል አለበት። ድራማ ቀጣይ ተከታታይ ድራማዎችን እየሰሩ ነገ ከነገ ወዲያ ሊገሉት ያሰቡት ሰው ካለ ገዳዩ ይታወቃል። ያው የሚወቅሱት ሰው አለ። ድራማው እስከጠቀመ ድረስ ግን ሰው መግደል አያቆሙም። አገር ከማፈናቀል አያቆሙም። ግድብ ከመሸጥ ካላቆሙ፣ የኢትዮጵያን ሉዓላዊነት አሳልፎ ከመስጠት ወደ ኋላ ካላሉ የአርቲስት ሃጫሉ አጋጣሚ blip በእነሱ political radar ውስጥ blip ነው፣ ትንሽ ብልጭታ ነገር ነው። በዛ ደረጃ ነው መታየት ያለበት።